አሜሪካን ያስቆጣው የሶማሊያ ድርጊት በኢትዮጵያ ላይ፣ የቱርክ አዲሱ ቅሌትም። በተለምዶ ጦራቸውን ከድንበራቸው አስወጥተው የማያውቁና ሀያላን የሚል ቅጽል ገና ያልተሰፋላቸው ሀገራት በአካባቢያችን ጦር ሰፈሮች እየመሰረቱ ነው። ዙሪያችንን ለመባል ምንም በማይቀረው ሁኔታ ታዲያ ሰሞኑን ሶማሊያ አሜሪካ ለዘመናት በብርቱ የያዘችውን ነገር የማበላሸት ስትራቴጂ በባለስልጣኗ በኩል አስተላልፋለችም። ይህም አሜሪካን ያሳዘነና ያስቆጣ ሆኗል። ታዲያ በዛሬ ፕሮግራማችን የአሜሪካን ያስቆጣው የሶማሊያ ድርጊት ምንድነው፣ ከሀገራችን ኢትዮጵያ ጋር ምን ያገናኘዋል የሚሉትንና ሌሎችንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። የምስራቅ አፍሪካ ቀጠና ግጭት እንደ ክረምት አሸን የሚፈለፈልበት፣ ድርቅ እስክስታ የሚወርድበት፣ ረሃብ የሚጠነክርበት፣ ጦርነት እንደ ዝናብ የሚርከፈከፍበት፣ ስደት አይኑን የማይነቅልበት፣ ለውዝግብና ለንትርክ የተፈጠረ አካባቢ ነው። ለዚህ እንደ ቁልፍ ማሳያነት የሚቀርበው ደግሞ ቀጠናው የተወሳሰበ ታሪክ ያለበት በመሆኑ ነው ይላሉ የፖለቲካ ሊቃውንትም። የአህጉሪቱ ክፍል የአፍሪካ ቀንድ ክፍል የሚባለው በተለዋዋጭ ፖለቲካና ተከታታይነት ባላቸው ግጭቶች ይታወቃል። እዚህ ተለዋዋጭ ቀጠና ውስጥ ኢትዮጵያ፣ ሶማሊያ፣ ኤርትራ፣ ጅቡቲ፣ ሱዳን እና ደቡብ ሱዳን ይይዛል። ሆኖም ታዲያ የሶማሌላንድና የኢትዮጵያ የወደብ ስምምነት ምስራቅ አፍሪካን እዚሁ ልምድ ካደረገው ግጭት መልሶ ሊያገናኝ አንድ ሐሙስ የቀረው ይመስላል። ነገር ግን ሶማሊያ በድንገት አሜሪካ ለዘመናት ስትታገለው የነበረን የምስራቅ አፍሪካ ግዙፍ አሸባሪ ቡድንን ሶማሊያን ከኢትዮጵያ ጋር ላለው ትግል እንዲቀላቀላት መምረጧ ነው። ይህንንም በአንድ የቀድሞ ባለስልጣኗ ሶማሊያ ከአልሸባብ ጋር ሆና የመጣበትን ዕዳ ልትከፍል እንደሚገባ አስረድተዋል። ምንም እንኳን አሜሪካ ይህንን ሀሳብ ተግባራዊ እንዳታደርገው የሚያግዳት ነገር ብትሆንም ሀሳቧ ግን ምን ያህል ለኢትዮጵያ ያላትን ጥላቻ የሚያሳይ ነው። ሆኖም ግን ለዘመናት ምስራቅ አፍሪካን በተለይም ከየመኑ ሁቲ ጋር በመሆን ቀይ ባህርን የማወክ ዓላማ ያለውን ቡድን ዳግም እንዲያወክ አሜሪካ አትፈቅድለትም። በዚህም ጥሎ ከኢትዮጵያ ጋር ብቻም ሳይሆን ከልዕለ ኃያሏ ጋር አሜሪካም ጭምር ነው። ሶማሊያ በተለይም የታላቋ ሶማሊያን የመመስረት ትርክት ውስጥ አልሸባብን እንደምታሳትፈው ፍንጭ የሰጠ ሆኗል። ታዲያ በግብፅ አይዞሽ ባይነት የሚፈጠሩ ግልፍተኝነት የተሞላባቸው ሀሳቦች ሶማሊያ የጅብ ራት ለማድረግ ያለሙ ናቸው። እዚህም አሜሪካ ብቻ ሳትሆን ምስራቅ አፍሪካ ላይ ጦራቸውን ያሰፈሩ ሀያላን ሀገራትም ሀሳቡ አይዋጥላቸውም። የምስራቅ አፍሪካ ባለቤቶቹ በዋናነት ኢትዮጵያ፣ ኬንያ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያና ኤርትራና ጅቡቲ ናቸው። ይሁን እንጂ የእረፍት የማያውቀው የምስራቅ አፍሪካ አሁን በሀያላኑ ጦር ተወሯል። ምስራቅ አፍሪካን ያልወረረ ሀያል አገር ጦሩን ምስራቅ አፍሪካ ላይ ያላሳፈረ ጉልበተኛ የለም። እንደምናስታውሰው ሶማሌላንድና ኢትዮጵያ የባህር በር ስምምነት ማድረጋቸውን ተከትሎም የሶማሊያ ባለስልጣናት በኢትዮጵያ ላይ ጦርነት እስከ ማወጅ ድረስ ደርሰው ነበር። በወቅቱ ሶማሊያን በተመለከተ በመንግስታቱ ድርጅት የጸጥታው ምክር ቤት በተካሄደ ስብሰባ ላይ አምባሳደሩ አቡካር ኦስማን ኢትዮጵያ ወታደራዊ ሰፈር ለማቋቋም ስትል የሶማሊያን ግዛት ለመጠቅለል እቅድ አላት ሲሉ የመንግስታቸውን ክስ አሰሙም። አምባሳደሩ ቀጠሉና የኢትዮጵያ ድርጊት ጽንፈኛው አልሸባብ እንዲያንሰራራና በአፍሪካ ቀንድ የጎሳ ተገንጣይ ቡድኖችን እንዲበረታቱና እንዲስፋፉ ያደርጋል። ይህም ከባቢውን በማዳከም ዓለም አቀፍ ንግድን ሊያስተጓጉል እንዲሁም ተጽዕኖው በዓለም ዙሪያ ሊያሰፋው ይችላል ሲሉ አቤት አሉ። ይህን ጊዜ ነው እንግዲህ ግብፅ ለሶማሊያ አለንልሽ አለቻትም። እኛ ያለን ይህ ስምምነት በፍጹም ተፈጻሚ አይሆንም ስትል በቁጣ ነደደችም። ወትሮም የኢትዮጵያን ውድቀት የምትመኘው የኢትዮጵያ ጥንተ ጠላት ግብፅ ይሄ በሶማሊያ ሉዓላዊነት ላይ የተቃጣ ጥቃት ነው ስትል አስጠነቀቀችም። ግብፅም ከሶማሊያ ጋር በመተባበር ኢትዮጵያን ለመውጋት ዝግጁ መሆኗን በአልሲሲ በኩልም አስታወቀችም። ሁሉም በኢትዮጵያ ላይ ተረባረቡባትም። ግብፅ በሶማሊያ ጦሬን አሰፍራለሁ ካለች በኋላና የሶማሊያው ፕሬዝዳንት ከግብፅ ጋር ወታደራዊ ስምምነት ከተፈራረሙ በኋላ ነገሮች መገለባበጥ ጀምረዋል። ግብፅ በድንገት በቀጠናው ሀያል የመሆንና በሶማሊያ ያለውን ሁሉንም ፖለቲካዊና ኢኮኖሚያዊ ሁኔታ በእኔ ነው የሚዘወረው፣ በእኔም ነው መመራት ያለበት የሚል አዲስ አጀንዳ ቀርጻ መጥታለችም። ይህ ዳግም በዓለም ላይ እጅግ ዝነኛና ኃይለኛ ከሚባለው የቱርክ ጦር ጋር የሚያላትማት ሆኖም ተገኝቷል። ለምን ከተባለ ደግሞ ወረድ ብለን ከመነሻው ጀምሮ በዝርዝር እንነግራችኋለን።
እንደሚታወቀው ሶማሌላንድ ራሷን ነፃ ሀገር አድርጋ የአስተዳደር፣ የፖለቲካና የራሷን ጦር አደራጅታ ከሶማሊያ ከተገነጠለች በኋላ ማንም ሀገር ሀገራዊ እውቅናን ሊሰጣት አልደፈረም ነበር። እናም በዚህ መካከል ነው ኢትዮጵያ የሀገርነት እውቅናን በመስጠት ወደብ ልትቀበል የነበረው። ነገር ግን ጩኸቱ በረታ፣ በየአቅጣጫው ኢትዮጵያ ላይ ተዘመተባትም። ኢትዮጵያ ወደቡን መጠቀም የሚያስችላትን መልካም አጋጣሚ ብታገኝም ቱርክና ግብፅ ግን ከሶማሊያ ጎን ቆመው እንዴት ሲደረግ አሉ። ስምምነቱን ለማውገዝና የሶማሊያን አቋም ለመደገፍ የአረብ ሊግ አስቸኳይ ስብሰባ አካሂዶ ነበር። ግን አንዳችም እርባና ያለው ነገር ሳይወስኑ ስብሰባው ተበተነም። እዚያ በኋላ ግብፅም አረብ ሊግም ከወሬ የዘለለ በፍጥነት ወደ ተግባር አልገቡም ነበር። ታዲያ የአረብ ሊግና የግብፅን ክፍተት ለመሙላት በሚል ሶማሊያ ቀድመው የተገኙት ቱርኮች ሆኑ። በተለይም ቱርኪ የሶማሊያ ጦርና ፖሊስን በማሰልጠን ትልቁን ወታደራዊ ሰፈር በሞቃዲሾ ገንብታለች። ቱርክ ከሶማሊያ ጋር የመከላከያ ስምምነት የተፈራረመች ሲሆን ግብፅ ደግሞ ከ4 ወራት በኋላ ተመሳሳይ ስምምነት ተፈራረመችም። ምስራቅ አፍሪካ ላይ ጦር ያሰፈረችው ሀገረ ሶማሊያ ጋር ወታደራዊ ጥምረት ለመፍጠር እየተንቀሳቀሰች ያለችው ቱርክ ናት። ቱርክ የባህር ኃይሏን ወደ ቀይ ባህር፣ የኤደን ባህረ ሰላጤና የአረብ ባህር በተደጋጋሚ አሰማርታለች። ቱርክ በሶማሊያ መዲና ሞቃዲሾም የጦር ሰፈር ገንብታለች። ከሀገሯ ውጭ ያለው ትልቁ የጦር ሰፈሯ 50 ሚሊዮን ዶላር ወጪ የተደረገበት ሲሆን የሚገኘው እዚሁ ምስራቅ አፍሪካ ላይ ነው። ጦሯ 200 ወታደሮችንም ያስተናግዳል። ቱርክ ለሶማሊያ ብሔራዊ ጦርም ስልጠና ትሰጣለች። ቱርክ ከሱዳን ጋር ለ99 ዓመት በሚዘልቅ የሊዝ ስምምነት በመፈራረም ስዊክን ደሴትን የቱሪስት ማዕከል ልታደርግ ወስናለች። ይህ ስምምነት አንካራ ለአካባቢው የጦር መርከብ ወደብ እንደሚያስገኝላት በሱዳን በኩል ተገልጿል። ቱርክ በሱዳንም በሶማሊያም ጠረፎች ጦሯን ታንቀሳቅሳለች። ሞቃዲሾ ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር ጠረፍ የማግኘት ስምምነት አዲስ አበባ ጋር ውጥረት ውስጥ በገባችበት ወቅት ሶማሊያ ታሪካዊ ስትል የገለጸችውን ስምምነት ከቱርክ ጋር ተፈራርማለች። ስምምነቱ በቱርክ መዲና አንካራ በሚገኘው የአገሪቱ የመከላከያ ሚኒስቴር ጽሕፈት ቤት ሲፈረም የቱርክ የመከላከያ ሚኒስቴር ያሳር ጉለር ሶማሊያ በአፍሪካ የቱርክ ወሳኝ አገር ነችም ብለዋል። ሚኒስትሩ ከሶማሊያ አቻቸው ጋር ውጤታማ የሆነው ውይይት ማድረጋቸውን ገልጸው በውይይታቸው ላይ የሶማሊያ ሉዓላዊነትና የግዛት አንድነት አስፈላጊነት ላይ ተነጋግረናል ስለማለታቸው የቱርክ መከላከያ ሚኒስቴር በወቅቱ አስታውቋል። የሶማሊያ ዜና አገልግሎት እንደዘገበው ስምምነቱ የሶማሊያንና የቀጠናውን ደህንነት የማጠናከር ዓላማ ያለው ነው ሲልም ነበር የገለጸው። የሶማሊያው መከላከያ ሚኒስቴር በሁለቱ ሀገራት መካከል የተደረሰው ስምምነትን ተከትሎም በተሰጠው ጋዜጣዊ መግለጫ ላይ ስምምነቱ ሽብርን ለመዋጋትና ወታደራዊ የፋይናንስ ትብብርን እንደሚጨምርም አመላክቷል። ቱርክ አሁን ከሶማሊያ ጋር ውዝግብ ከገባችበት ኢትዮጵያ ጋር ከ2 ዓመት በፊት ወታደራዊን ጨምሮ ዘርፈ ብዙ ስምምነቶችን መፈራረሟ ይታወሳል። ራሷን ነፃ አገር አድርጋ ያወጀችው ሶማሌላንድ ለኢትዮጵያ የባህር መተላለፊያ ለመስጠትና ከኢትዮጵያ የአገርነት እውቅናን ለማግኘት የተፈራረመችው ስምምነት የሶማሊያ መንግስትን አስቆጥቷል። በዚህም ሳቢያ ሶማሊያ ኢትዮጵያ ከግዛት አካሌ ጋር ስምምነት በማድረግ ሉዓላዊነቴን ተጋፍታለች ስትል በመውቀስ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ተቋማት የወሰደች ሲሆን ቱርክን ጨምሮ የተለያዩ ሀገራትም የሶማሊያ ሉዓላዊነት እንዲከበር ጥሪ ማቅረባቸው ይታወሳል። ከላይ እንዳነሳነው ግን በሶማሊያ ጉዳይ ጣልቃ ገብነት ያሳዩት ግብፅና ቱርክ ፈጽሞ አልተስማሙም። ሶማሊያ በዚህ መሃል ትረሳለች። ጦሩን እያንቀሳቀሰና አለው እያለ እንደ ተራበ አንበሳ እያጓራ ያለው አልሸባብ ሶማሊያን ሰልቅጦ ይበላታል። ይቺ በመፍረስ ቋት ያለች ሀገር ውጥንቅጧም ይወጣል። የዛሬውን ፕሮግራማችን አበቃን። መልካም ጊዜ ተመኘን።